የለም። አሁን ሚስጥሩ ቀላል ነው። አውራጃ አለ። ትንሹ difference የሚደበቀው ትልቁን ማንነት ስትይዝ ነው። አውራጃነት ዝቅ እንዲል ብሔር ስትይዝ ይደበቃል። ብሔር ግን ከጎላ ይበተናል። አሁን እኔና እናንተ ኢትዮጵያዊነትን ብንይዝ ልክ እንደ አውራጃው የብሔር ጉዳይ difference ኡ ቀስ ብሎ መሬት ይነካል። አሁን የለም አይደል? አለ። የብሔር difference አለ፣ አውራጃ አለ። ግን ትልቁን እንያዝና ትንንሹን ቢኖርም ጥፋት የማያመጣ እናርገው። ኢትዮጵያ ውስጥ አውራጃነት ጎልቶ ዘመነ መሳፍንት ፈጥሯል። ኢትዮጵያዊነት ጎልቶ ሰብሰብ አድርጎናል። ብሔር ጎልቶ ደግሞ እየነቀነቀን ይገኛል። አሁን እዚህ ጋር መደመርን ላምጣላችሁ። መደመርን ሸዋ ሁሉም unique ባህሪ ያለው፣ ግን ሸዋ አንድ ባህሪ ያለው። ሸዋ ውስጥ ጋፋት፣ ጉራጌ፣ ኦሮሞ፣ አማራ፣ ሌሎችም ሌሎችም ብሔሮች አሉ። እነዚህ ጋፋት፣ ጉራጌ፣ ኦሮሞና አማራ ከ70፣ 80፣ 90 ዓመት በፊት ኢትዮጵያን ማጽናት፣ ኢትዮጵያን ማቆም የሚል ከፍተኛ የመደመር principle የሚከተሉ ናቸው ሸዋዎች። ለዚህ ነው አድዋ ሲሄዱ የነበረው መነቃነቅ የመሩት እነሱ ናቸው። እዛ ውስጥ ኦሮሞ አለ፣ እዛ ውስጥ አማራ አለ፣ ጉራጌ አለ፣ ጋፋት አለ። ዘር አይደለም ጉዳዩ፣ አርበኝነት ስለሆነ። አሁን imagine ተደምሮ ኢትዮጵያን እንደዛ ያደረገው ሸዋ ሰሜንና ምስራቅ ሸዋ እያለ አንድ እኮ ነው። ሚስቱ እዛ ናች፣ ባሉ እዛ ነው፣ ይጣላል። ይሄን ነገር suppress ማድረግ ያስፈልጋል፣ ማሳነስ ያስፈልጋል። ትልቁን ነገር ይዞ በጋራ እንዲቆም ማድረግ ያስፈልጋል። ወደዛ ካልወሰድነው፣ difference recognize ካላደረግን አይሆንም። ሀረርጌ በብዙ ነገር በቀላሉ በቀላሉ ጅማ ጋር በቋንቋም በእምነትም ሊዋሃድ ይችላል። ሀረርጌ ከአንዳንድ ክርስቲያን ኦሮሞ አካባቢዎች በጣም በቀለለ ወሎ ጋር ሊዋሃድ ይችላል። በቋንቋ አይግባባም፣ በእምነት ይተሳሰራል። የሆነ ጉዳይ ቢላላ የሆነ የሚያሳስር ጉዳይ አለ። አሁን ወሎ አማራ ነው፣ ሀረርጌ ኦሮሞ ነው። ምን ያያይዘዋል? እምነት። ብሔር ሲደክም እምነት ይጠነክራል። እምነት ሲዳከም ለምሳሌ እስልምናና ክርስትና ጅማና ወለጋን ደግሞ እንዳያለያይ ብሔር ያያይዛቸዋል። አንደኛው አንደኛውን እየያዘ ኢትዮጵያን ያጸናል። ምን ካደረግነው? እውቅና ከሰጠነው፣ ወደ አክራሪነት ካልቀየርነው፣ አለ ብለን ተቀብለን በሰላም መኖር ከፈለግን የሚያስተሳስረን ገመድ ይሆናል። አንዱ መዳከም የሚችልባቸው አጋጣሚዎች ሲፈጠሩ አንደኛው ጉድኝት ይፈጥራል። ስለዚህ እምነትም ኢትዮጵያን ያጸናል። Because እስላም ሁሉም ጋር አለ፣ ክርስቲያን ሁሉም ጋር አለ። ብሔርም በጣም important ነው። አውራጃነት እንዳይኖር ያደርግልናል። አውራጃም አይቀርም፣ የራሱ የራሱ taste አለው። ስለዚህ ለአውራጃም ለብሔርም ለእምነትም እውቅና ሰጥተን ትልቁን ቀለበት ኢትዮጵያዊነት ከጨመርንበት ከነ እምነትህ ከነ ብሔርህ ከነ አውራጃህ በትልቁ ማዕቀፍ ውስጥ መኖር ትችላለህ። እምነትም አይነካም፣ አውራጃም አይነካም፣ ብሔርም አይነካም፣ ሰፈርም አይነካም። ችግር የለውም። እውቅና እንስጥ፣ በኢትዮጵያዊነት ገመድ እንሰረው። እምናርመው ይሄንን ጉዳይ ነው። መታረም አለበት ያልነው አክራሪነት ነው። የምን የማህበራዊም የፖለቲካም በድርጊት የሚገለጽበትን ካነሳም በኋላ ዋናው difference እውቅና ቢያገኝ እንደ ሀገር የሚያጸናን ደግሞ እውቅና እንስጥ ነው። እዚህ ጋር ያለው በሽታ ምንድን ነው? Victimhood mentality ነው። Victimhood mentality Victorious አያደርገንም። እኔ እኔ ተጠቃው ተጠቃው እኔ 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 ብትል ታለቅሳለህ እንጂ አታሸንፍም። ከ victim አስተሳሰብ ወጣ ብሎ victorious መሆን ጥፋትን ብቻ ሳይሆን ልማትን ማየት ይጠይቃል። ውድቀትን ብቻ ሳይሆን መነሳትን ማየት ይጠይቃል። አሁን ብዙ ሰዎች አሉ ታጋይ ነን ይሉና ጓዶች ተቸግረናል፣ መሞት አለብን ይላሉ። ገና ሳይጀምሩት በቃ መሞትን አውጀዋል፣ ይሞቱታል። ማሸነፍ አለብን አይደለም አዋጁ ራሱ፣ መሞትን ጀብደኝነትን ነው ትግል የሚያደርገው። ጀግኖች መሞት አለብን አይደለም የሚሉት። ጀግኖች ህልማችን መሳካት አለበት፣ vision ኣችን መሳካት አለበት። ያ vision እንዲሳካ እንቅልፍ ማጣት ካለብን እናጣለን፣ ገንዘብ ከሆነ እናዋጣለን፣ ደም ከሆነ እናፈሳለን፣ አጥንት ከሆነ እንከሰክሳለን፣ ግን እናሳካለን ይላሉ። ይሄ ጀግና ነው። ጀብደኛስ ሞታለሁ ይላል። እሱ ሲሞት የተሳካ ይመስለዋል። እሱ ይሞታል እንጂ አይሳካም ነገርየው። ጀብደኛ አንሁን፣ ጀግና እንሁን። ጀግና አገር ይወዳል። ጀግና ለዓላማ ይቆማል። ጀግና የሰው ልጅ ከመሞቱ በፊት ያለመውን ያሰበውን aspire ያደረገውን ማየት እንዳለበት ያስባል። ጀግና ይስቃል፣ ጀግና ያለቅሳል፣ ጀግና ይራራል። ጀብደኛ ከሆንክ ግን ዝም ብለህ በቴስታ ነው። ይሄ ደግሞ በሚጠቃውም በሚያጠቃውም ጥፋት ያስከትላል። ለሚሳካ ነገር የምንተጋ ሆነን ይህንን ማረም ይጠበቅብናል። መገንባትስ አንደኛ የምንገነባው ህብረ ብሔራዊ አንድነት ነው። በምን? በአስተዳደር፣ በቋንቋ፣ በማንነት ያለን ልዩነት በአንድ መኖር እንደሚችል መገንባት አለብን። በብሔር መለያየት፣ በቋንቋ መለያየት፣ በመልክ መለያየት ችግር የለውም። የጋራ የሆነ values፣ የጋራ የሆነ አውድ ከፈጠርን መኖር እንችላለን። ሁለተኛው የወንድማማችነት እሴትን ማጽናት ነው። ለምሳሌ ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል ኢትዮጵያ ውስጥ። በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ፣ ክርስቲያን መስጂድ እየሰራ፣ አንዱ አንዱን እየቀበረ፣ አንዱ አንዱን እየረዳ፣ አንዱ አንዱን እያስተማረ ተጋግዘው የኖሩት መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው፣ theory አይደለም፣ ልምድ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን። ሶስተኛው የሲቪክ ባህል፣ ህግን ማክበር፣ በህግ መገዛት፣ ህግ ሁላችንም በጋራ የሚያስተዳድር ማዕቀፍ መሆኑን ማሰብ። እኔ ብዙ ነኝ፣ እኔ ጉልበት አለኝ፣ እኔ ወጣት ነኝ፣ እኔ እንደዚህ ነኝ፣ ክላሽ አለኝ ብሎ በጉልበት መሄድ ጊዜያዊ ድል እንጂ ዘላቂ ድል እንደማያመጣ ማሰብ፣ ሲቪክ ባህልን ማጎልበት። አራተኛው ቀጠናዊ ትስስርን ማጎልበት፣ ከቀጠናው ጋር ተሳስሮ በጋራ መሄድን ማስፋት መገንባት ያስፈልጋል። ሀገራዊነት፣ ኢትዮጵያን መውደድ፣ ኢትዮጵያን ማላቅ መመኘት እያደገ ሲሄድና ሰውነት ደግሞ ሰብአዊነት ሰው መሆን እያደገ ሲሄድ ሰውነትና ሀገራዊነት ሲያድጉ አርበኝነት ይፈጠራል። እንደ ሰው ከማንም እህትና ወንድም ጋር መኖር አይቸገርም። እንደ ሀገር ደግሞ ሀገሩን አልቆ የሚያይ ሲሆን አርበኛ ይሆናል። ነገር ግን ሀገራዊነቱ ዝቅ ብሎ ሰብአዊነቱ የጎላ ደግሞ ከሆነ ዓለም አቀፋዊ ይሆናል። He doesn't care ለሀገሩ፣ ግን እንደ ሰው ደግሞ ከማንኛውም የዓለም ፍጡር ጋር መኖር ይችላል። ሀገራዊነት ዝቅ ብሎ ሰብአዊነት ከፍ ሲል፣ አደገኛው ነገር ሰብአዊነት ዝቅ ሲልና ሀገራዊነት ዝቅ ሲል ግን ብሔርተኝነት ይፈጠራል። ወደ ሀገርም አላደገም፣ ወደ ሰውም አላደገም። ሰው ማለት የሱ ብሔር ነው። ሀገር ማለት የሱ ብሔር ነው። ከሱ ብሔር ውጭ የሆነውን እንደ ሰው መቀበል ሲቸገር ዝቅ ሲል የሀገራዊ ስሜት ብሔርተኝነት በፖለቲክሱ፣ ዘውገኝነት ደግሞ በማህበራዊው ይፈጠራል። አሁን እኛ ብሔርተኛ አትሁኑ ስንል ያንተን ዘር፣ ያንተን ማንነት፣ ያንተን የመጣህበትን ቋንቋ፣ ባህል ጥላ አይደለም። እውቅና ያስፈልገዋል፣ ክብር ያስፈልገዋል፣ ማንነቱ መታወቅ አለበት። የብዙዎች የትግል ውጤት ነው። ነገር ግን ወደ ሰብአዊነት እደግ። ካንተ ብሔር ውጭ ካለው ሰው ጋር ለመኖር፣ ለመስራት፣ ለማደግ ዝግጁ ሁን እንደ ሰው። ወደ ሀገራዊነት ደግሞ እደግ። Because ኢትዮጵያ የብዙ ብሔሮች ብሔረሰቦች ሀገር ስለሆነች የራስህን እንድትጠላ እንድትንቅ ሳይሆን ያንተን ወደህ ወደ ሰውነትና ወደ ሀገር ብታድግ፣ ከፍ ብትል ጸቡ፣ ግጭቱ ይቀራል። ወደ ብልጽግና ለመሄድ እንችላለን። ሁሉም ሀገር ደግሞ ይሄ difference አለ። ወደ ሀገራዊነትና ወደ ሰብአዊነት እንደግና አርበኛ እንሁን። ሰው ምንወድ፣ የምናገለግል፣ የምንሰራ፣ የምንታመን፣ ስንጦር የሚጦረን ትውልድ የፈጠርን እና የማናፍር እንሁን ነው። አገራዊ የኩራት ምንጮች፣ ፖለቲካዊ ምንጭ የሚባለው አንደኛው ኢኮኖሚ ነው። በኢኮኖሚ ፈጣን እድገት ብናረጋግጥ እኛም እንደ ቻይና፣ እንደ ኮሪያ፣ እንደ ጃፓን፣ ዓለም ሁሉ እንደ ኢትዮጵያ እንሁን ይላል። የኩራት ምንጭ ለመሆን በኢኮኖሚ ማደግ ያስፈልጋል። የጀመርነው የግብርና፣ የከተማ፣ የቱሪዝም፣ የኢንዱስትሪ ስራዎች ብናፋጥን፣ ሁላችን ስራችንን ብንሰራ በኢኮኖሚ ስሟ የሚጠራና ምሳሌ የምትሆን ሀገር፣ የኩራት ምንጭ የሆነች ሀገር መፍጠር ይቻላል። አሁን ችግሩ እናንተ ገምጋሚ ናችሁ። በአንተ ዞን እርሻ የለም፣ የሰው እርሻ ስትገመግም ትውላለህ። በአንተ ዞን service የለም። ግምገማ ጥሩ ነው። መጀመሪያ ግን ስራው ኑሮ አንተ በተሰጠ ኃላፊነት አድርገውና እኔ እንኳን ይሄ ያለኝ እኔ ምሰሉ በል። አንተ ጋር የሚታይ ነገር ሳይኖር ሌላውን ብትገመግም ምን ትርጉም አለው? አንዱ ኢኮኖሚ፣ ሁለተኛው ዴሞክራሲ ነው። የጀመርነውን የዴሞክራሲ ስርዓት ግንባታ ማጠናከር አለብን። ዴሞክራሲ important ነገር ነው። ሌላው እኩልነት፣ እኩልነት ልክ ስካንዲኔቪያን ሀገራት እንደሚኮሩት በሴትና በወንድ፣ በትልቅና በትንሽ፣ በብሔሮች መካከል እኩልነትን ለማምጣት እና የሀገር ኩራት ማድረግ ይጠበቅብናል። ሌላው ወታደራዊ አቅም፣ ወታደራዊ አቅም የኩራት ምንጭ ነው። ወታደር ተዋግቶ የሚያሸንፍ ብቻ ሳይሆን innovator፣ የሚፈጥር፣ መኪና የሚፈጥር የሚሸጥ፣ ሚሳይል የሚፈጥር የሚሸጥ ከሆነ የኩራት ምንጭ ነው። የነሱ army እኮ መፍጠር ይችላል፣ ይመራመራል፣ የሀገር ኢኮኖሚ የሚያግዝ ነው። በዓለም አቀፍ ሚናም እንደዚሁ። እንግዲህ አንደኛው የመደመር ትውልድ ሊሰራበት የሚገባው ኪነ ጥበብ ነው። ቅድም እንዳነሳሁት ኪነ ጥበብ የሀገር ኩራት ምንጭ ነው። ትውልድ ይሰራል። ልክ የነ ሎሬት ጸጋዬ አይነት ሰዎች እንዲበራከቱ ማድረግ ያስፈልጋል። ሎሬት ጸጋዬ ከብሔርና ከሰፈር ያደገ ስለነበረ ሁሉም ኢትዮጵያ የሚቀበሉት፣ ለሁሉም የኢትዮጵያ ታሪኮች፣ ለሁሉም የኢትዮጵያ ጠቃሚ ሀሳቦች ጥበብን የተጠቀመ ሰው ነው። እንደነዚህ አይነት ሰዎች ማበራከትና የኩራት ምንጭ ማድረግ ያስፈልጋል። በሳይንስ ሁላችሁም እንደምታውቁት እንዶድን በመመራመር ፕሮፌሰር አክሊሉ ለማ ለኢትዮጵያም ሳይንስ ለሚቀበሉ ሰዎች ሁሉ ኩራት እንደሆኑት እንደዚህ አይነት በሳይንስ ያደገ፣ በ artificial intelligence ያደገ፣ በህዋ ሳይንስ ያደገ፣ የተለያየ ነገር መፍጠር የሚችልና ለኢትዮጵያ ኩራት ምንጭ የሚሆኑ ግለሰቦች መፍጠር ያስፈልጋል። በታሪክ እኛ በታሪክ እንጣላለን። አክሱም ብዙ document ኦች አይቻለሁ። ምንም document ባላይም ግን አክሱም የሁላችን አባቶች የስራ ውጤት ነው። ህዳሴ የኢትዮጵያ ሁሉ ገንዘብ፣ እውቀት የተሰብስቦ የሄደበት priority ስለሆነ ነው። ዛሬ ሁሉም ሰው አለበት። የሞተም አለ፣ የቆሰለም አለ፣ ሁሉም አለ። የቤኒሻንጉሉም ነው፣ የትግራዩም ነው፣ የአፋሩም ነው። አንድ significantly ለታሪክ የሚቆይ ስራ በአንድ ሰፈር ሰው ብቻ ሊሰራ አይችልም። የዛ ሀገረ መንግስት አለ የሚለውን ጭንቅላትና ገንዘብ ሰብስቦ ነው የሚሰራው። አክሱም አሁን አክሱም ከተማ ስለሚገኝ፣ ላሊበላ ላሊበላ ስለሚገኝ፣ ሀረር ግንብ ሀረር ስለሚገኝ፣ ሶፍ ዑመር ባሌ ስለሚገኝ የኔ አይደለም ብለህ አትጨነቅ። የአባቶችህ የላብና የደም ስራ ውጤት ነው። ህዳሴም ነገ ለሁሉም ኢትዮጵያዊ እንደሚሆነው ታሪክ ላይ ከምንጣላው በላይ የሚያቀራርብ በጣም ብዙ ነገር ስላለ እሱ ላይ dwell እናድርግ። ስፖርት፣ አበበ ቢቂላ የኩራት ምንጭ ነው። ኃይሌ የኩራት ምንጭ ነው። ጥሩነሽ የኩራት ምንጭ ናት። ደራርቱ የኩራት ምንጭ ናት። ሌሎቹ አትሌቶች እነዚህ ናቸው። ወርቅነሽ የኩራት ምንጭ ናት። እነዚህን የኩራት ምንጮች ማበራከት ያስፈልጋል። ከዓለም አቀፍ ሚና አንጻር AU ን ፈጠርን። እኛ ተገዝተን አናቅም። የ League of Nation የመጀመሪያው አባል ነን። ያኮራል። አባቶቻችን ደክመው ለፍተው የሰሩ ስራ ነው። እንኮራበታለን። እሱም በማናናቅ ጊዜ አናጠፋም። የድካማቸው የላባቸው ፍሬ ነው። በአባባል ላብ ደምን ያድናል፣ ደምን ይታደጋል ይባላል። ሰዎች በላባቸው በጥረታቸው ሞትን ስቃይን ይታደጋሉ። በዛ ሁሉ መከራ የመጣ ውጤት አናራክስም። ታሪክም እንደዚሁ፣ ስፖርትም እንደዚሁ። እነዚህ ሁሉ ብሔራዊ የኩራት ምንጮች ማደግ አለባቸው፣ መስፋት አለባቸው፣ መስፋት አለባቸው። የትውልድ ግንባታው ቁልፍ ስልቶቻችን አንደኛ ሀገራዊ አገልግሎት፣ ሁለተኛ የትምህርት ተሃድሶ፣ ሶስተኛ የሚዲያ ተሃድሶ፣ አራተኛ የባህል ተሃድሶ ናቸው። በባህል፣ በሚዲያ፣ በትምህርት የምንሰራው ስራ እና service መስጠት ማገልገል የሚፈልግ ትውልድ ስንፈጥር ይሄ ሁሉ ይደመርና ትውልድ ይገነባል። በምን? በፍሪሊዮን። ፍሪሊዮን በጣም important ነገር ነው። ካለህ እውቀት፣ ካለህ ሀሳብ፣ ካለህ ነገር ማካፈል፣ ካለህ ነገር share ማድረግ መለማመድ። እነዚህ አራት ጉዳዮች ናቸው የትውልድ የግንባታ ቁልፍ ስልቶች። አገራዊ አገልግሎት ሶስት branch ኦች አሉት። አንደኛው ብሔራዊ አገልግሎት፣ ሁለተኛው በጎ ፈቃደኝነት፣ ሶስተኛው ማህበራዊ ኃላፊነት። ብሔራዊ አገልግሎት ማለት ለምሳሌ በወታደር ሀገርን መከላከል ብሔራዊ service ነው። ጦርነት ከመጣ የግድ ነው፣ የሚችል ሰው ሁሉ ይሳተፋል። ለምን? ሀገሩን ለመታደግ። እንደዚህ አይነት በጋራ collectively በምንኖርባቸው ጉዳዮች ብሔራዊ አገልግሎት እናደርጋለን። በጎ ፈቃደኝነት ደግሞ የክረምት ትምህርት ማስተማር፣ ደም መለገስ፣ ጽዳት ማጽዳት፣ አረንጓዴ አሻራ፣ የአረጋውያን ቤት አፍርሶ መስራት፣ ማዕድ ማጋራት፣ ይሄ ሁሉ ደግሞ በግል የሚፈጸም የበጎ ፈቃደኝነት ጉዳይ ነው። ችግኝ መትከል አዋጅ አናውጅም። ችግኝ ትከል ያስፈልጋል እንላለን። ሰዎች በፈቃዳቸው ያገለግላሉ። የአዛውንቶች ቤት አፍርስና አድስላቸው እንላለን። በፈቃደኝነት፣ በህግ አይደለም። ሶስተኛው social responsibility ነው። አንተ መስሪያ ቤት ካለ ጎረቤት ያለውን ችግር መፍታት፣ ኩባንያ ካለ ጎረቤት ያለውን ችግር መፍታት፣ ሐኪም ከሆንክ በነፃ ማከም፣ social responsibility እንዳለበት እንደ ተቋም ማሰብ ነው። ሶስት service ኦች እንደ ሀገር፣ እንደ ግልና እንደ ተቋም። ሁለተኛው የትምህርት ተሃድሶ ነው። የትምህርት ተሃድሶ አንደኛው ግብረ ገብነት ነው። ሁለተኛው የሚሊኒየሙ skills ክህሎቶች ናቸው። ግብረ ገብነት attitude ኡ ቅን፣ ሰጪ፣ አድማጭ፣ positive energy radiate የሚያደርግ ሰው ካልሆነ በስተቀረ የሱ ዲግሪ የሱ ዶክትሬት ጥፋት ሊያመጣ ይችላል። ግብረ ገብነት በጣም ወሳኝ ነገር ነው። ሁለተኛው ግን በ millennium skills የሚባሉት ዩኔስኮም እንዳስቀመጠው የ communication ብቃት፣ ችግር የመፍታት ብቃት፣ just አንድ ሰው ባዮሎጂ ብቻ ሳይሆን መግባባት መቻል፣ ብዝሃ ቋንቋ፣ ብዝሃ skill መሆን፣ በእጁ ችግር መፍታት መቻል፣ እነዚህ ሁሉ ከተማረበት ትምህርት በተጨማሪ የሚያግዘው ነው።
የኢንዱስትሪ ሚኒስትሩ ስለ ጤናም የተወሰነ እውቀት ካለው፣ ስለ ግብርናም እውቀት ካለው፣ ኢንዱስትሪው ተረፈ ምርቱ ጤና ላይ አደጋ እንዳያመጣ ቀድሞ ይከላከላል። የኢንዱስትሪ ተረፈ ምርት ግብርና ላይ ኬሚካል እንዳያበላሽ ይከላከላል። እውቀቱ ድንበር ተሻጋሪ ይሆናል። ሰው በኬሚስትሪ ቢመረቅ፣ በባዮሎጂ ቢመረቅ፣ በፊዚክስ ቢመረቅ attitude ኡ ተግባብቶ communicate አድርጎ ለመስራት ዝግጁ ካልሆነ ዋጋ የለውም። እና የተግባቦት skill ያስፈልጋል። የሌላውን ባህል ማንነት የመቀበል skill ያስፈልጋል። ትምህርታችን፣ curriculum ኣችን እነዚህን ጉዳዮች የሚቀይር መሆን አለበት። ትውልዱ difference ን recognize ማድረግ የሚችልና በህብረት መኖር የሚችል፣ ከተማረበት ትምህርት ባሻገር ደግሞ ማገልገል የሚችል ማድረግ አለብን። የመደመር ባህል ዓላማ ማንቃት፣ አስፈላጊውን የሚበጀውን መርጦ መጠቀም የሚችል ንቁ ትውልድ መፍጠር ነው። በአሁን ጊዜ ትውልድ የሚያስተምረው ችግር የለበትም። ኢንተርኔት ያስተምረዋል፣ open source ያስተምረዋል። ግን source መለየት፣ intake filter ማድረግ፣ የሚወስደውን ነገር ማጥራት፣ scientific process መከተል፣ ለ positive outcome መጠቀም ላይ ስራ ያስፈልጋል። እውቀቱ ቢያንስ እሱን የሚያኖረው እንዲ